የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ
እኔ የመጣሁት ማለት ነው ለራሴ በገጠመኝ ሁኔታ በቃ እግዚአብሔር ሆይ እርዳኝ፣ አቅም ስጠኝ ልለው ነው ወደዚህ ትምህርት የመጣሁት ማለት ነው። ያውም አልተመዘገብኩም፣ እንዲሁ ነው የመጣሁት። በቃ ነፍሴ ሲጨነቅ ማለት ነው።
ማን ነው ስምሽ?
ፍሬ ህይወት።
ከየት ከተማ መጣሽ?
ከቡታጅራ።
እሺ፣ ማንን ነው ይቅርታ ለመጠየቅ የተንበረከክሽው?
እኔ ባለቤቴ ሰባት ልጆች አሉን እና
ስንት ጊዜ ሆናችሁ ከተለያያችሁ?
3 አመታችን ነው። ከ3ቱ አመት ደግሞ የአንድ አመቱ ደግሞ የከፋ ሆነ።
በፍርድ ቤት ነው የተለያያችሁት?
አይደለም፣ ሀገራችን ላይ እሱ
ክርስቲያን። ስንት አመት በትዳር ኖራችሁ?
25 አመት።
ከ25 አመት በኋላ ተለያያችሁ?
25 አመት አብረን ኖረን ከዛ ያው ስራ አጥቶ መጀመሪያ ሌላ ሀገር ነበር የምንኖረው። ከዛ ሀገር ላይ ያው ሁሉም እንደሚያውቀው ከፍተኛ አደጋ ደርሶበት እሱ ወደ ቡታጀራ መጣ። ወደ ጅጅጋ ነበር የምንኖረው። ከዛ በኋላ ቡታጀራ ከመጣ በኋላ ደግሞ ምንም ሊሆንለትና ስራ ሊመጣለት አልቻለም። ከዛ በኋላ በቃ ተመልሼ እሄዳለሁ ወደዛ አለ እሱ። እና ማናችንም ፈቃደኞች አልነበርንም። በዛ ወቅት ደግሞ ወደ ዩኒቨርሲቲ የሚገባ ልጅ ነበረን እና በቃ ሁሉም ሰው ፈቃደኛ አይደለም እሱ ወደዛ ምድር ሲሄድ ማለት ነው። እግዚአብሔርም ድምጽ እየመጣ ነበረ እንዳይሄድ ማለት ነው።
አሁን ከተለያየችው 3 አመት።
3 አመት።
እሱ ነው የወጣው አንቺ?
እሱ ነው ጥሎን ሄደ።
ወዴት ሄደ?
ጅጅጋ ነው። እና በአሁን ሰዓት ደግሞ በቃ የደረሱ ልጆች ናቸው። አንደኛው እንዳልኩ በዛን ወቅት ወደ ዩኒቨርሲቲ የገባው ልጅ አሁን ይኸው በ26 ተመረቀ እና የእሱ ተከታይ ደግሞ 12
ነበር እሱ ሲመረቅ ልጁ።
ማንም ሰው አልሄደለትም ለልጄ ራሱ፣ ሁለታችንም አልተገኘንለትም። ለብቻው ነው የተመረቀው።
ቤተ ዘመድ ይስማ ጓደኛ ጎረቤት ላፍታም አልዘገይ።
ይሁንዬ በእኔ ምክንያት እኔ እንኳን ግማሹን እንኳን ኖር ያለው ግን በእኔ ምክንያት ልጆቼ በጣም አይምሯቸው እየተጎዳ ነው።
ኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን እንኳንም አገኝ።
በሌ እኔ በጣም ወድሃለው የልጆቼ አባት፣ ነገር ሁሉ አንተ እንደምትለውና እንደምታስበው አይደለም። በእኛ ምክንያት ለጠላት ተላልፈው ልጆቻችን እንዳይሰጡ እኔ ወድሃለሁ፣ አፈቅርሃለሁ፣ ይቅርታ አርግልኝ አንተ መስሎ ላደረግከው ነገር።
ወድሻለሁ።
ከደጄ ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየው፣ አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያ።